ዶክተር ሚፍታህ ደሊል እባላለሁ። በቅዱስ ጳውሎስ ሆስፒታል የውስጥ ደዌ ሕክምና ትምህርት ክፍል የጉበት፣ የአንጀትና የጨጓራ ሕክምና ስፔሻሊስት እና የ unit head ነኝ። ጨጓራን እንደሚታወቀው ብዙ ሰው ላይ የሚከሰት አይነት በሽታ ነው። የጨጓራ ምልክት ብዙ ጊዜ የሆድ መንፋት፣ እዚህ ከደረት ስር ማቃጠል፣ አንዳንዴ በጣም ሲበዛ ደግሞ ማስመለስ፣ ማቅለሽለሽ የመሳሰሉትን ነገሮች ሊያመጣ ይችላል ማለት ነው። በጣም ሲጠናና ሲብስ ደግሞ ጨጓራውን እስከ ማቁሰልና ማድማት ሊያመጣ ይችላል። የጨጓራ በሽታ ስንል ብዙ ጊዜ ጨጓራንና ሌላኛው የትንሹ አንጀት ክፍልም እዛ ውስጥ ይካተታል ማለት ነው። በብዛት ብዙ ጊዜ የሚቆስለው እንደውም ትንሿ የጨጓራ ክፍል። Normally ጨጓራ መከላከያ ያለው፣ አሲድ መከላከያ ያለው፣ ግን ትንሿ አንጀት ላይ ደግሞ መከላከያ ያንሰዋል። ስለዚህ ይሄ አሲድ ወደ ትንሿ አንጀት በሚያልፍበት ሰዓት አንጀቱን የበለጠ ይቆስላል ማለት ነው። ስለዚህ duodenum የምንለው የትንሹ አንጀት ክፍል ላይ ይቆስላል። ቆስሎ በጣም ቁስሉ ከበዛና deep ከሆነ፣ ወደ ውስጥ ድረስ ካቆሰለው፣ ከስር የሚሄዱ የደም ስሮች ስላሉ እነሱን ይቦረቦሯቸዋል እና እነሱ ሊቀደድ ሊፈነዳ ይችላል። አንዳንዴ ከበሽተኛው በከፍተኛ ደም መፍሰስ ወይም ደም ማስመለስ ሊመጣ ይችላል። ወይም ደግሞ ከሰገራ ጋር ብዙ ደም ሊወጣ ይችላል ማለት ነው። ምልክቶቹ ውስጥ አንዳንዴ የጨጓራ ካንሰርም እኛ ሀገር ውስጥ አሉ ከሚባሉ የካንሰር አይነቶች የጨጓራ ካንሰር እና የዚህ የምግብ ቱቦ ካንሰሮችም ተመሳሳይ ምልክቶች ሊኖራቸው ይችላል ማለት ነው። እዚህ ደም ማስመለስ ካለ፣ ክብደት ከፍተኛ መቀነስ ወይም ደግሞ የምንበላው ጠቅላላ የሚወጣ አይነት ከሆነ ወይም ደግሞ እንደ ቅድም እድሜ ከገፋ በኋላ የሚመጣ አይነት ምልክት ከሆነ የግድ የ endoscopy ምርመራ ያስፈልጋል ማለት ነው። ምክንያቱም ብዙ ሰው የጨጓራ መድኃኒት ከየፋርማሲው ገዝቶ ስለሚጠቀም የተወሰነ ምልክት ያደርጋል ማለት ነው። ግን የጨጓራ ካንሰር በጊዜ ከተገኘ ይድናል። በጊዜ ካልተገኘና advance ካረገ በኋላ ከሆነ ግን መዳን አይችልም እሱ። ስለዚህ እነዚህ ነገሮች ዋና ከበድ ያሉ ምልክቶች የምንላቸው ናቸው ማለት ነው። የጨጓራ በሽታ መንስኤው ብዙ ጊዜ ስናይ ብዙ ነገሮች አሉ፣ ግን ዋናዎቹ ሁለት ናቸው። አንደኛው የ H. pylori የሚባለው ወይም Helicobacter pylori infection የምንለው አለ። ይሄ ጨጓራ ውስጥ normally እዛው ይበቅልና የሚያመነጫቸው ኬሚካሎች አሉ። ስለዚህ ጨጓራውን በኬሚካሎቹ አማካኝነት ይጎዳዋል ማለት የጨጓራው የላይኛው ሽፋን። ያ ምን ይሆናል? ለአሲድ ያጋልጠዋል ማለት ነው። ያ አንድ ነው H. pylori። ስለዚህ እሱ አለ። እንደዚህ ከፍተኛ የጨጓራ ምልክት ያለው ሰው ላይ አንደኛው ብዙ ጊዜ ከሰገራ ላይ የሚደረግ ምርመራ አለ እዚህ ባክቴሪያው። ስለዚህ ከተገኘ ለሱ ከ10 ቀን እስከ 2 ሳምንት የሚሰጡ መድኃኒቶች አሉ። እሱን ከወሰደ ብዙ በሽተኛ ይድናል ማለት ነው። እንደ ምክንያት የምንቆጥረው የህመም ማስታገሻዎች እንደ አስፕሪን ወይም እንደ ibuprofen ወይም diclofenac የሚባል፣ ለምሳሌ ለወገብ ህመም፣ ለቁርጥማት፣ ለተለያዩ ህመሞች በብዛት የሚወስዱ ሰዎች አሉ እና እሱም ከፍተኛ የጨጓራ የመከላከል አሲድ መከላከያውን ማምረቻውን ስለሚዘጋው ያው የግድ ቁስለት ያመጣ ማለት ነው። ሕክምናውን ስናይ ያው የጨጓራ ዋና መነሻው አሁን ያልኳቸው ናቸው። ባክቴሪያው ከሆነ ባክቴሪያውን የሚያጠፋ መድኃኒት አለ፣ ተመርምሮ ለ15 ቀን ይሰጣል። ሌላው ምንድነው? ባክቴሪያው መጥፋቱ ድጋሚ መረጋገጥ አለበት። አንዳንዴ ባክቴሪያው ላይጠፋ ይችላል መድኃኒቱን ወስደን ማለት ነው። ሁለተኛው ደግሞ የህመም ማስታገሻ ወይም የግድ የቁርጥማት ወይም እነዚህ የራስ ህመም፣ የወገብ ህመም ወይም የልብ በሽተኛም ሊሆን ይችላል። የሚወስዱት መድኃኒት መቆም ማይችል ከሆነ ወይ የጨጓራ መከላከያ መድኃኒት አብሮ እንዲወስዱ ይመከራል። ወይ ደግሞ ሌላ ቀለል ቁስለት የማያመጡ ማስታገሻዎች እንዲወስዱ ከሐኪሞቻቸው ጋር መመካከር አለባቸው ማለት ነው።